በሰሜን እዝ የ23ኛ ክፍለ ጦር አባል የሆነችው ወታደር ዶቃ አበበ ለጁንታው ኃይል እጅ ሳይሰጡ ወደ ኤርትራ ካፈገፈጉት ወታደሮች አንዷ ነች። ዛሬ በሽሬ ከተማ ያገኘናት ወታደሯ ከወር በፊት የተፈጸመውን እኩይ ታሪክ ስታወሳ ከ16 ሰዓታት የእግር ጉዞ በኋላ ኤርትራ ደርሰው ራሳቸውን አደራጅተው በእልህና በቁጭት መመለሳቸውን ትገልጻለች።
ይሄ ነገር ሲፈጠር በጊዜው ያው ወደ ኤርትራ ነው የሄድነው። እኛ እዚህ ያለው ወታደር እንዴትስ እጅ እንሰጣለን በሚል በጣም ውስጣችን ተናዶ ተሰምቶን ነበር ማለት ነው። ግን እዛ ሄደን ተደራጅተን በመመለሳችን በጣም ደስ ብሎናል። ስንሄድ ወደ ኤርትራ አንድ 12 ሰዓት ተነሳን። 12 ሰዓት ተነስተን እስከ ምሽቱ 4 ሰዓት እዛ ገብተናል። ያው ቦታውን ባንደርስ ኤርትራ ባለው ወታደር እነሱ ናቸው አቀባበል አድርገውልን ወደዛ አስጠግተውን እስከምንደራጅ ድረስ ይዘውን ሄዱ። ከዛም 3 ቀን 4 ቀን እዛ ተደራጅተን በእግራችን እስከ 3 ቀን እዚች ትግራይ ወደ ተከዘ ኬላ ደርሰናል ማለት ነው። ከተከዘ ኬላ እስከዛ ድረስ ያው በእግር ነው ጉዞ፣ በጣም አድካሚና አሰልቺ ነበር። ነገር ግን በዛን ሰዓት ማንኛውም ሴትም ሆነ ወንድ እጅ ሰጠ የለም፣ በእልህ ነው የሄድነው ማለት ነው። ውስጣችን እልህ ስለነበረ ለመዋጋት በቃ ዝግጁ ሆነን ነው ተመልሰን የመጣን ከዛ ማለት ነው። ከዛ ወደዚህ ባለው ደግሞ ያው በመኪናም እየተጓዝን ምንም እያልን በቃ እጅ አንሰጥም በሚል ጓዶቻችንን አርደው የቀሩትን ደግሞ ከነጻነት እናወጣለን በሚል በጣም በውስጣችን በወኔ ማለት እስከዚህ ድረስ መተን ይኸው አሁን እዚህ ደርሰናል።
ብዙ ሴት ወታደሮች ታዲያ የዚህ ታሪክ ተጋሪ ናቸውና ቀጣይ በትግራይ ክልል ማህበራዊ መረጋጋት እስኪፈጠርና ህዝቡ ከጁንታው ኃይል ተጽዕኖ ሙሉ ለሙሉ ነጻ እስኪሆን ድረስ ወደ ኋላ ሳይሉ ሀገርን ለማገልገል ዝግጁ መሆናቸውን ያነጋገርናቸው ሴት ወታደሮች ገልጸውልናል።
እስከ መረጋጋ ድረስ ትግራይ ክልል ውስጥ ማለት እስከዛ መቼም እኛ ወደኋላ አንልም፣ እንሰራለን ማለት ነው። ዛሬም ነገም ወደኋላ አንልም። ሴትም ሴትም ቢሆን እንደ ወንድ እኩል በላይ እሰራለሁ ማለት ወደኋላ አልልም፣ ነገም ዛሬም ማለት ነው።
የትግራይን ህዝብ ነፃ ለማውጣት ዝግጁ ነን። ሌላው ወደ ቦታ ወደ ቦታ የተሰራጩትን መሰብሰብ፣ እንትንም አሉ ሲቪሎች የተበታተኑትን መሰብሰብ ዝግጁ ነን። ለሱም ማንኛውም ሴት ጀግና ናቸው። ከዚህም በኋላም በዚህ መቀጠል አለብን።
ከህግ ማስከበር ዘመቻ እስከ ወንጀለኞችን ለፍርድ ማቅረብ ድረስ ያለው የሴቶች ሚና በእልህ፣ በቁርጠኝነትና በሀገር ስሜትም የታጀበ ነው።
የሴቶች ሚና በዚህ ላይ በጣም ደስ የሚል ነው። እኔ በጣም ከምር ለመናገር እንደ ክፍለ ጦሩም በየትኛውም በኩል ሳያቸው ማንኛውም ሴት ከወንድ እኩል በላይ ነው እንጂ ከወንድ በታች መጣች የለችም። በጣም ደስ የሚል ነው። በቃ እኔ ሰምቻለሁ። በጣም በቃ ከምንም በላይ አደንቃቸዋለሁ። እኔ አሁን በራሴ እስከ ብሬን ረዳት እያገዝኩኝ እየተሸከምኩኝ ማንኛውንም ሰው እያገዝኩ እንዳይደክም ሴትም ሆነች ወንድ እየተጋገዝን ነው እዚህ ደረስን። ማንኛውም ሴት ግን ደክማ ወደ ኋላ የቀረች የለብንም።
በመከላከያ ሰራዊት ዘንድ ያሉ ብዙ ሴት ጀብደኛ ወታደሮች ነገ ለሀገር መረጋጋት በደም ለከፈሉት ዋጋ ታሪካቸውን በብዕር ከትቦ ከህዝብ የሚያደርስ ከፋይ ይኖራል ተብሎ ተስፋ ይደረጋል።